አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ናችሁ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ውድ ሀገሬ ልጆች፣ አላህ ሀገራችንን ሰላሟን ይመልስልን። አሁን ሰላም እየሆነ ነው መሰል ኢንሻአላህ ያረብ መጨረሻውንም አላህ ሰላም ያርገው። እና ውዶቼ ዛሬ የማሳያችሁ አብሽ እንዴት እንጠቀማለን። ማነው ስሙ አብሽ ማለት ነው። ለተለያየ ነገር ለሁሉም ነገር ይሆናል። አብሽ የሆነ ያፋፋል፣ የማፋፋት የማለስለስ ባህሪ ያለው ሀታ ለሚጠጣ ማለት ነው። እንዴት እንደምንጠጣ አሳያችኋለሁ። የጠጣነውን ራሱ ፍሬውን አንጥለውም፣ ፈጭተን ለጠጉር ለምናምን እናደርገዋል። በጣም አሪፍ ነው። በጣም አሪፍ ነው። እኔ ሞክሬዋለሁ ብዙ ጊዜ ማለት ነው። እና ዛሬ የአብሽ ዱቄት አለኝ። እንዴት እንደማዘጋጅ ነው የማሳያችሁ። ለአብሽ ለጠጉር ማለት ነው። ዱቄቱ ነው ይሄ የተፈጨ ዱቄት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይታያል ዙሮ እንትኑ ውልባው እንትን ነው። ሁለት መላጊያ የሾርባ መላጊያ አርጌያለሁ ማለት ነው። የሾርባ ማንኪያ ሁለት አርጌያለሁ። በይህ እንትን ስላለብኝ ነው ተበላሽቶብኝ ሁለተኛ ገብቼ ነው። እና በጣም አሪፍ ነው። ሽታው ግን ልነግራችሁ አልችልም፣ ኃይለኛ ነው። ይሄ የበቀሎ ዘይት ነው ማለት ነው። የበቀሎ ዘይት እኔ የምጠቀመው አፊያ የሚለው ነው። ይሄ የበቀሎ ዘይት ነው። የበቀሎ ዘይት የምጠቀመው ዘይት ዘይቱን አይወድልኝም፣ ጠጉሬ አይስማማውም፣ ያሳከኛል፣ ጠጉሬ ይረድዳል። ዘይት ዘይቱን የማይስማማችሁ ልጆች ይህን ተጠቀሙ። ይሄ በጣም አሪፍ ነው። በማንኛውም ነገር ይሄ አሪፍ ነው፣ በጣም አሪፍ ነው። ይሄን ተጠቀሙ። እኔ ይሄን ነው የምጠቀመው። ጠጉሬ ግን ለውጥ አይቼበታለሁ። ያለሰልሳል። የሆነ የተተኮሰ ነው የሚመስለው። አንድም ነገር ሳበጥረው አይይዘኝም። በቃ ቆንጆ ሆኖ ነው የሚበጠረው ማለት ነው። በጣም አሪፍ ነው። ያሳድጋልም ያለሰልሳልም። ይሄን ተጠቀሙ። አይ ይሄ አለኝ፣ ኮኮናት አለኝ። ይሄ ደግሞ የአብሽና የጥቁር አዝሙድ ይሄን በቃ ሁል ጊዜ ምን ይቀር ነው የአብሽና የጥቁር አዝሙድ ያዘጋጀሁት ነው ማለት ነው። እሺ አሁን ትንሽ ውሃ ጨምሬያለሁ። ከዚህ ግን ወፍራም ነው ይወፍራል ማለት ነው። ሁለት መላጊያ ጨምሬያለሁኝ መጀመሪያ ተመስኮብኝ ነው እንጂ ሰው ደውሎብኝ ደዋሉ ነው እንጂ እንትን ብሏል አርጌያለሁ። በዚህ ማለት ነው። መጀመሪያ በውሃ በጠብጠዋለሁ። ውሃ አለኝ፣ በውሃ በጠብጠዋለሁ። ከዛ በውሃ በጥብጬ እንትን ሲል ነው የምጨምረው እና አብሽ ያለሰልሳል። የሆነ ቡትቡት ያለ የሚያምር ጠጉር ይሆናል። ወላሂ ነው የምላችሁ በጣም የሚያሳምረው ማለት ነው። የሆነ ያማረ ጠጉር ልስልስ ቡትቡት ያለ ጠጉር ነው የሚኖርና ሞክሩት። እና ቆዳችሁን ደግሞ እንዳታስነኩ። ቆዳችሁን ዘይት መጀመሪያ ሽት አድርጋችሁ ቀቡት፣ ማሳጅ አድርጉት በዘይት እና ከዛ ስሩ ትንሽ ወደ ስሩ ይዛችሁ ወደ ታች ነው መቀባት። ቆዳችሁን ያልኩት ለቆዳ ሞኝ ሆኖ አይደለም፣ የሆነ ኬሚካል ምናምን የለውም፣ ንጹህ ነው፣ የሚበላ ነው። ግን እንትን ማነው ስሙ የመለጠፍ ባህሪ ያለው ቆዳችን የማይታይ ቀዳዳ ትናንሽ ቀዳዳ አለው ማለት ነው። እነዛን ትናንሽ ቀዳዳዎች ተለጥፎ ይዘጋብናል። ስለዚህ ቆዳችን እንዳይዘጋ ነው እንትን በሉ አልኳችሁ። ቆዳችሁን አታስነኩ አልኩት። ከቆዳችን ላይ ይለጠፋል። ይሄኛው ከጠጉራችን ችግር የለውም። የሆነ የሙልጭልጭ የማለት ባህሪ ስላለው ውሃ ሲነካውና ሻምፖ ሲነካው ተሞጭልጮ ይወጣል። ችግር የለውም፣ አይለጠፍም ማለት ነው። በማበጠሪያም ይወጣል፣ ጣጣ የለውም። ግን ቆዳችሁ ላይ ከተለጠፈ እናንተ አታዩትም። እሱ ግን ተለጥፎ በኋላ የመድረቅ ባህሪ ምናምን ቆዳችን ይመጣል። ቆዳችሁን ብዙ አታስነኩት። ያኔ እንደ ይሄና እንደ ምናምን በጣም ልጥፍ አድርጋችሁ ሀታ ይሄና ስትቀቡ ቆዳ በጣም በደንብ አትቀቡ፣ ጥሩ አይደለም። የሆነ ማክስ ነገር ስትጠቀሙ ዘይት ነው እንጂ ለቆዳ ማክስ የሆነ በቃ የጠጉር ማክስ አሁን ምሳሌ ሙዝ፣ ሂና ምናምን ስትጠቀሙ ቆዳችሁን አታስነኩ። ቆዳችን በአይን የማይታዩ ትናንሽ ቀዳዳዎች አለው ማለት ነው የጠጉር የሚበቅልበት። ያን ከተዘጋ የሆነ ፎረፎር ምናምን ይሆንብናል ማለት ነው። ስለዚህ እንትን አትበሉ ያለኝ እኮ የሆነ እንደ መጓጎል አላ ጓጎላ እና እንደዛ ነው የምላችሁ። በጣም አሪፍ ነው፣ ተጠቀሙት። እስቲ እንትን ይበልና አየዋለሁኝ። ትንሽ ትተውታላችሁ፣ ትንሽ እንትን እንዲል እንዲዋሃድ ማለት ነው። ትንሽ አንድ 20 ደቂቃ ምናምን ትተውታላችሁ። ከዛ ይሄ የአብሽና የጥቁር አዝሙድ ዘይት ነው ብያችኋለሁኝ።
አዘጋጅቼው ነው። እንዴት እንደሚዘጋጅ ኢንሻአላህ ሰሞኑን እረፍት እሄድ ያለሁኝ አሳያችኋለሁ። ኢንሻአላህ አላህ ሰላም አረገው ማለት ነው። ይህን የምጠቀመው ለዛ ነው። የእንትን ዘይት የበቆሎ ዘይት ነው እንጂ የምጠቀመው የእንትን አይስማማኝም። ይሄ ምንድነው ስሙ? የወይራ ዘይት አይስማማኝም። ወይራ ዘይት ነው በሀገራችን፣ በዛ ሀገር ዘይት ዘይት ነው። ይሄ ደግሞ አብሽ ደግሞ ማለት ነው። በአረቦቹ ምናልባት ማስገዛት ምናምን የምትፈልጉ ልጆች ሂልባ ነው ስሙ፣ ሂልባ ነው ስሙ ማለት ነው። አብሽ ሂልባ ነው በአረበኛ ማለት ነው። በአረበኛ ሂልባ ነው። አሁን ሁሉም ሁለት ሁለት መላጊያ ነው የማደርገው፣ ሁለት ሁለት የሾርባ ማንኪያ ማለት ነው። እዚህ ከኮኮናቱም እንደዚህ አረግና በጥብጬ አንድ ሰዓት ቀድር አኖረዋለሁ። ለምን የሆነ የመጓጎል ባህሪ ያለው ያን እስቲፈርስልኝ ማለት ነው። መጀመሪያ በውሃ በጥብጬዋለሁ። ከዛ እንትን ብላችሁ ተቀብታችሁ ቆዳችሁን አደራ ቆዳችሁ ላይ ይለጠፋል እና ደግሞ ማለት ነው ማንኛውንም ነገር ስትጠቀሙ ሻምቦ አታብዙ። ሻምቦ ካበዛችሁ እኔ እንዳታማሩ አምሬ ነው። እኔ የተጠቀምኩትን ነገር ተጠቅሜ የሆነ ይሄ ደግሞ ሽታ ስላለው ሽታውን በሻምቦ እናወጣል ብላችሁ እንትን እንዳትሉ፣ ሽታው በጣም እንትን አላችሁ ማለት ነው። በሆነ ወይ በቁርንፍድ ውሃ ወይ በሎሚ ውሃ ተለቅለቁ እንጂ ያውም ሽታ የለውም። ሻምቦ ያነካውና ውሃ ያነካው የለውም፣ ብዙ የለውም እንጂ ሻምቦ አብዝታችሁ ደጋግማችሁ ደጋግማችሁ የምታሹ ከሆነ ማለት ነው እኔ እንዳታማሩ። በጣም ነው ጠጉር የሚያደርገው። የሻምቦ ጥላት አንዴ ማን ነው የጠጉር ጥላት አንደኛ ማለት ነው። አንደኛ ደረጃ ሻምቦ ነው። እኔ በራሴ አይቼዋለሁኝ። እኛ ሻምቦ የሚጠቅምና የሚያሳድግ ይመስልናል። ጥቅሙ ጉዳቱ ነው የሚበልጠው ማለት ነው። እኔ በጣም አይቼዋለሁኝ፣ ጀርቤዋለሁ ማለት ነው። እና ጥቅሙ ጉዳቱ ነው የሚበልጠው። ሻምቦ አታብዙ አደራችሁን። ማንኛውንም ነገር ስትጠቀሙ ምንም ይሁን ምንም ስትታጠቡ ሻምቦ አታብዙ፣ ሻምቦ አታብዙ። እስቲ ቆዳችንን እንኳን አሁን ሳሙና በደንብ አድርገን ዛሬም ነገም እየደጋገምን ተታጠብነው ቆዳችን የሆነ ስንጥቅጥቅ ምናምን ነው የሚለው፣ ድርቅ የማለት ባህሪ ነው የሚያመጣው። ስለዚህ ጠጉራችንም እንደዛው ነው የሚሆነው። አይወድም ሻምቦ ማለት ነው። እና እንደዚህ እላችኋለሁኝ። ማነው ስሙ እንደዚህ አድርጌ አንድ ሰዓት ቀድር ለምን የሆነ የመጓጎል ባህሪ ያለው አይሟሟልንም፣ ይጓጉላል። በቀዝቃዛ ውሃ ነው ያደረኩት። በቀዝቃዛ ውሃ ነው የምታደርጉት። ያላችሁን ዘይት ነው የምትጨምሩት። ማንኛውንም የሚስማማችሁን ዘይት አሁን ምሳሌ ዘይት ዘይቱን የሚስማማው ሰው አለ፣ ኮኮናት የሚስማማው ሰው አለ። እኔ ግን ዘይት ዘይቱን አይስማማኝም። እንደ እኔ ጠጉራችሁ ወርዳዳ ሆኖ ዘይት ዘይቱን የማይስማማችሁ ልጆች ይሄን ሞክሩት። ከምሬ ነው የምላችሁ። በማንኛውም ነገር አድርጋችሁ ሞክሩትማ በጣም አሪፍ ነው። ይሄ የምግብ ነው፣ በነገራችን ላይ የምግብ ነው። የምግብ አፊያ ነው። አፊያ ዘይት ነው። የበቀሎ ዘይት ማለት ነው። ሞልቷል በየአረቦቹ ቤት ለምግብ ነው። አሁን ይሄን ራሱ ለምግብ ነው የገዙት እና በጣም አሪፍ ነው። ሞክሩት። እንደዚህ አድርጌ አንድ ሰዓት አቆየዋለሁኝ ገጥሜ ማለት ነው። እንደዚህ በጥብጬ ከዛ አንድ ሰዓት በኋላ አቀባለሁኝ። አንድ ሰዓት በኋላ ተቀብቼ በፈለጋችሁ ሰዓት እስከ 3 ሰዓት ምናምን ማቆየት ትችላላችሁ። ችግር የለውም። ከ3 ሰዓት በላይ ቢቆይም ድሮ የሚበላ ነገር ስለሆነ አይጎዳንም። ባይሆን ቆዳችሁን አዳራ፣ ቆዳችሁን እንዳታስነኩት። ቆዳችሁን መጀመሪያ በዘይት እሹት። መጀመሪያ በምትጠቀሙት ዘይት እሹትና ከዛ በኋላ ስርስሩን ተወት ተወት እያደረጋችሁ ወደታች ወደታች ጫፍ ጫፉን ቀቡት። ጫፉ ለሚደርቅ ለሚሰባበር ጠጉር ይሆናል አይደለ? አልበጠር ብሎ የሆነ ጭብጥ ያለ ጠጉር የሆነ እንደዛ እንደዛ የሆነ ሀርዳዳ ጠጉር ማለት ነው። በጣም ነው የሚያለሰልሰው። አታለስስ ጠጉር ያፋፋል። በጣም ነው የሚያፋፋው። ሞክሩት። አብሽ እና ባላችሁ ዘይት ማለት ነው። በፈለጋችሁት አብሽ ደግሞ ሂልባ ሂልባ ነው ስሙ በአረበኛ ማለት ነው። አንዳንድ ልጆች በአረበኛ ምሳሌ ለማዘዝ ስትፈልጉ አያውቁትም። ስለዚህ ሂልባ ነው ስሙ በአረበኛ። አብሽ ብላችሁ ሂልባ ብላችሁ ዘዙ። ማዘዝ የምትፈልጉ ዘይት ዘይቱን እንደዚህ ቀድር ነው የሆነው። እንደዚህ ቀድር ነው አሸን ጠጉሬ እንዲቆምልኝ ግን በኋላ ሊወፍር ይችላል። በኋላ ይወፍራል። ከወፈረ ውሃ መጨመር እንችላለን። አንድ ሰዓት በኋላ ይወፍራል። እሱ የመወፈር ባህሪ ያለው በዚች ሁለት ነው ያረኩት። እንደ ጠጉራችሁ እኔ ጠጉሬ ትንሽ ነው፣ እንደ ጠጉራችሁ እና ጓደኞቼ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር አመሰግናለሁ። አላህ ይስጥልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።